هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، شرح السنة የባለፈው የራሳችን አላህ Subhanahu Wa Ta'ala ምንም እንደማይደበቀው እውቀቱ ሁሉን አካባቢ ዛቱ ከአርሽ በላይ እንደሆነ ተናግረን ነበር። ረቡና አወሉን ቢላ መታ ወአኺሩን ቢላ ሙንተሃ يعلم السر وأخفى وهو على عرشه استوى وعلمه بكل مكان ولا يخلو من علمه مكان። ያንን ነበር እያብራራን ያለነው ማለት ነው አይደል? ታስታውሳላችሁ። አላህ የመጀመሪያ ነው ያለ ማብቂያ፣ የመጨረሻ ነው የመጀመሪያ ነው ያለ መነሻ፣ እስከ መጨረሻው ዘውታሪ ነው ያለ ማብቂያ። አላህ Subhanahu Wa Ta'ala ሲርን ሚስጥርን ያውቃል እጅግ የተደበቀንም። አላህ ከአርሽ በላይ ከፍ ያለ ነው እና እውቀቱ ግን በሁሉ ቦታ ነው ያለው። ይሄን እንዳትረሱ። አላህ ከአርሽ በላይ ነው፣ ዒልሙ ግን በሁሉ ቦታ ነው። ይሄ መሰረታዊ ነገር ነው። ወላ የኽሉ ሚን ዒልሚሂ መካኑን፣ አንድም ቦታ ከአላህ እውቀት የተደበቀች የተሰወረች የለችም ነው። እሺ፣ ይሄንን እውነታ ያስተባበሉ ሰዎች የሄዱበትን መንገድና የደረሱበትን አይተናል አይደል? ጥፋታቸውን። ይሄንን እውነታ ያስተባበሉ ሰዎች በተለይም የአላህን ከላይ መሆን ማለት ነው። እሺ፣ እናም ይህ የሆነበት ምክንያት ደግሞ ምን እንደሆነ ተነጋግረናል አይደል? አላህን ከፍጥረታት ጋር ማመሳሰላቸው ነው። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያመቲ ወሰማዋቱ መጥዊያቱን ቢየሚኒህ ብለን ባለፈው አይተናል። የአላህንም ሱብሓነሁ ወተዓላ ምሳሌ አይተናል። ለምን ለታላቅነቱ ማለት ነው። ምናልባትም ያቆምነው يعلم السر وأخفى وهو على عرشه استوى እሱ ጋር ነው መሰለኝ። እሺ፣ ቀውሉሁ ሙአሊፉ እንዲህ ማለቱ ማለት ነው። يعلم السر وأخفى አላህ ያውቃል ሚስጥርን ከዛም የተደበቀን ሚስጥርን። ሲር ማለት ሁለት ሰዎች ተነጋግረው ድምጡን ዝቅ አድርጎ ለአንድ ሰው የሚነግረው ነገር ሚስጥር ይባላል። ከዛ ደግሞ ራሱ ብቻውን ደግሞ የሚደብቀው ደግሞ ከዛ በላይ ነው። አኽፋ ነው፣ በጣም የተደበቀ ማለት። ሚስጥር ማለት ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ ለሚስታቸው ወኢዝ አሰረ ነብዩ ኢላ ባዕድ አዝዋጂሂ ሐዲሰን ይላል አይደል? አላህ አሰረ ይላል። ሚስጥር ለአንድ ሚስቱ መልእክተኛው በነገራት ጊዜ ያንን ሚስጥር እንዲህ እንዲህ ብሎ በነገራት ጊዜ ይላል። ስለዚህ ሚስጥር ነው ይሄ። አላህ ከዚህ ከሚስጥር ሁለታችን ወይ ሶስታችን የምንመሳጠረውን አይደለም፣ ከዛ እንደው ልባችን ውስጥ ብንደብቀውም አላህ ያውቃል፣ ለማንም ባንነግር ማለት ነው። ወሁወ يعلم السر وأخفى وهو على عرشه استوى። አላህ ደግሞ ይህንን ከማወቁ ጋር ግን ይህንን ያክል ለኛ ቅርብ ከመሆኑ ጋር ግን ከአርሹ በላይ ግን ከፍ ያለ ነው። ይሄ የተጋጨባቸው ሰዎች ናቸው እርስ በራሳቸው የተጋጩት ማለት ነው። እናም ይሄ እንዳይጋጭብን አላህ ሁሉን ነገር በቅርበት አዋቂ ነው። ከማናችንም ጋር አላህ Subhanahu Wa Ta'ala ቅርብ ነው። ቅርብ ነው በምን? በዕልሙ አይደል? ምንም ጥርጥር የለውም። አላህ በእውቀቱ ማንንም ምንንም ማወቅን አላህ አይሳነውም። ያለፈንም ወደፊት ያለንም አሁንም እየሆነ ያለን። ወላ የተናፋ ኢስቲዋኡሁ አይጋጭም የአላህ ከፍ ማለት አሉ ከአርሽ በላይ ኢስቲዋኡሁ ዐለል አርሽ አላህ ከአርሽ በላይ ከፍ ማለቱ አይጋጭም። مع كونه يعلم السر وأخفى አላህ Subhanahu Wa Ta'ala የተደበቁና የተመሰጠሩ ነገሮችን ከማወቁ ጋር አይጋጭም በምንም ተአምር። አላህ Subhanahu Wa Ta'ala ሲርንም ለምን ፈላ ይቃሉ አይባልም ምን አይባልም? ኢነሁ ኢዛ እስተዋ ዐለል አርሽ አላህ Subhanahu Wa Ta'ala እኮ ከአርሽ በላይ ከሆነ ማለት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ከሆነ አይባልም። አላህ ከአርሽ በላይ ነው ማለት እኮ ኢዛ እስተዋ ዐለል አርሽ የኩኑ በዒደን አን ናስ ከሰዎች እኮ ራቀ ማለት ነው አይባልም። አላህ ከአርሽ በላይ ከሆነ ከሰዎች ራቀ ማለት ነው አይባልም። ወላ የስመዑ አይሰማቸውም፣ ወላ የራ አይመለከትም ማለትን አይቻልም ማለት ነው። ገብቷችኋል አይደል? አላህ ከአርሽ በላይ ነው ማለት እኮ ከፍጥረታት ሊርቅ ነው። ስለዚህ አይሰማቸውም፣ እንደገና አይመለከታቸውም የሚሰሩትን ወይም አይሰማም አይመለከትም። فهذا تشبيه للرب بالمخلوق ይሄንን አላህ Subhanahu Wa Ta'ala ከፍጥረታት ጋር ማመሳሰል ነው። ለምን ፍጥረታት የሆነ ነገር የሚያዩት ቅርብ ሲሆኑ ነው።
አላህ ደግሞ ከላይ ሆኖ ከአርሽ በላይ እንዴት ይቆጣጠራቸዋል አይባልም። ለዛ ነው ሐዲሶቹ ላይ ራሱ አላህ ከአርሽ በላይ ነው የሚለውን ንግግር አብዱላህ ብን አባስ ሲናገሩ ምንድነው እብኑ መስዑድ ረዲየላሁ ዐንሁ ሲናገሩ لا يخفى عليه من أعمالكم شيء ይላሉ። መጨረሻ ላይ ከስራችሁ የአላህ ከአርሽ በላይ መሆን ስራችሁን የሚደብቅበት እንዳይመስላችሁ። لا يخفى عليه من أعمالكم شيء ከስራችሁ አንዲትም አትደበቅበት። ስለዚህ ሁለቱ ነገሮች አይጋጩም። የአላህ ከአርሽ በላይ መሆን የአላህ እውቀት ሁሉን አካባቢ ከመሆን ጋር ማለት ነው። وهو معكم። ለዛ ነው ኢማሙ ሻፊዒም رحمه الله تعالى ምንድነው ኢማም ኢብኑ ጀሪር አጠበሪ شيخ المفسرين የሚባሉት እንደ ሙፈሲሮች ሸኽ የሚባሉት ማለት ነው። ከታቢዒዮች ይዘው አላህ سبحانه وتعالى وهو معهم የሚለውን የቁርአን አንቀጽ ሱረቱ አልሐዲድ ላይ ያለውን ማለት ነው ሲፈስሩ وهو معهم የሚለውን وهو فوق العرش وعلمه معهم ይላሉ። እሱ ከአርሽ በላይ ነው፣ አላህ ከነሱ ጋር ነው። ሁለት ብትሆኑ ሶስተኛችሁ አላህ ነው፣ ሶስት ብትሆኑ አራተኛችሁ አላህ ነው የሚለውን ሲፈስሩ አላህ سبحانه وتعالى ከነሱ ጋር ነው ማለት ከአርሽ በላይ ሆኖ እውቀቱ ከነሱ ጋር ነው። ይሄ የታቢዕዮችም ተፍሲር እንደሆነ ከታቢዕዮች ነቅል እንዳደረጉት በሰነድ ይናገራሉ። ማን ኢብኑ ጀሪር አጠበሪ ተፍሲራቸው ላይ ሄዶ ማየት ይቻላል። ስለዚህ የአላህ እውቀት ከኛ ጋር ነው፣ ማንነቱ ዛቱ ግን ከአርሽ በላይ ነው بلا شك ولا ريب። ለዛ ነው መልእክተኛው عليه الصلاة والسلام የአላህን سبحانه وتعالى ማንነትና ቦታ ሲናገሩ ከሰማይ ከሰባተኛው ሰማይ ከዚህ ከሰማይ ዱንያ ጀምረው ተናግረዋል። በአንደኛው ሰማይና በሁለተኛው ሰማይ መካከል 1500 ዓመት ያስኬዳል አሉ። በሚቀጥለው ሰማይና በሚቀጥለው ሰማይ መካከል 500 ዓመት ያስኬዳል አሉ። እያንዳንዱ ሰማይ ውፍረት 500 ዓመት ያስኬዳል አሉ። ሰባተኛው ሰማይ ደረሱና ከሱ በላይ ደግሞ ኩርሲ ያለ በሱና በሰማይ መካከል 500 ዓመት ያስኬዳል አሉ። ከዛ በላይ ውሃ አለ፣ በውሃውና በኩርሲ መካከል 500 ዓመት ያስኬዳል አሉ። ከውሃው በላይ አርሽ አለ አሉ። በሱና በዚያ መካከል 500 ዓመት ያስኬዳል። وفوق الماء وفوق العرش الرحمن ከአርሽ በላይ ደግሞ አላህ Subhanahu Wa Ta'ala አላህ ነው። ይሄ በማያሻማ ቃል ማለት ነው። ይሄ አላህ Subhanahu Wa Ta'ala ነው። لا يخفى من عملكم شيء لا يخفى عليه من عملكم شيء። አላህ Subhanahu Wa Ta'ala ከስራችሁ የማይደበቅ ይሄ አያሻማ። ቁጥጥርን ለመናገር በዚህ አይነት ተርቲብ አይነገርም። የአላህ መልእክተኛ عليه الصلاة والسلام ሰላትን ለመቀበል ሄደዋል ወደ ላይ። በትክክል አላህን Subhanahu Wa Ta'ala ሰምተው እንደውም 50 ሰላት ተሰጥቷቸው ስድስተኛው ሰማይ ላይ ሙሳ عليه السلام ነበሩ። ተመልሰው መጥተው ስድስተኛው ጋር ሲደርሱ ምን ተሰጠ? ሰላት ስንት? 50። እኔ ኡመቴን ሞክሬያለሁ ከዚህ በፊት አይችሉም፣ አስቀንስ አለኝ። በአላህና በሙሳ መካከል እየተመላለስኩኝ አስቀነስኩኝ አምስት እስኪሆን ይላሉ። ምንም በማያጠራጥር ቃል ማለት ነው። ለዛ ነው አቡ ዘርም ረዲየላሁ ዐንሁ ከመጡ በኋላ ምን አላቸው? ያ ረሱላላህ አላቸው፣ هل رأيت ربك ጌታህን ግን አይተዋል እንዴ አላቸው። ስለሄዱ ማለት ነው። ምንም አያጠራጥርም። በቃ መሄዱን አልተጠራጠሩም። አላህ ቦታ የለውም ምናምን የሚለው ዛሬ ያለው ሹብሃት ነው የአህባሾች። አላህ Subhanahu Wa Ta'ala ግን ጌታህን አይተዋል ለምን ስለሄዱ ማለት ነው። የአላህ መልእክተኛ አንተ እንዴት እንዲህ ቦታ አለው እንዴ አላህ ደግሞ እንዴት ጠይቀኛለህ አይደለም ያሉት። فأنى أراه ونوره حجاب አሉት። እንዴት አድርጌ አየዋለሁ? ኑሩ እኮ ሂጃብ ነው አሉት። ምንድነው ሂጃቡ? ኑር ነው አሉት። ሂጃቡ ኑር አላህ Subhanahu Wa Ta'ala እኮ ሽፋኑ ኑር ነው፣ አልገለጠውም። ስለዚህ ማየት አልችልም፣ ዱንያ ላይ ማየት አይቻልም አላህ በፍጹም። فأنى أراه እንዴት አድርጌ አየዋለሁ? ሙሳን عليه السلام አላህ Subhanahu Wa Ta'ala ማየት አትችልም ያላቸው። ማየት አትችልም፣ በቃ እኔን ማየት ከፈለክ ምትችል መሆንህን ለማወቅ ወደ ተራራው ተመልከት አላቸው። ተራራውን ተመለከቱ። ተራራው አላህ Subhanahu Wa Ta'ala ሲገለጥለት አመድ ሆነ። ስለዚህ ሙሳም አልቻሉም፣ ወደቁ። አይ አንተ ዱንያ ላይ እንደማትታይ እኔ ምስክር ነኝ፣ ሙስሊም ነኝ፣ በዚህ አምኛለሁ አሉ። አላህ Subhanahu Wa Ta'ala ማየት አልቻሉም እንጂ አላህ ያለበትን ቦታ በትክክል ተናግሯል። ወሁወ ፈውቀ አልዓርሽ አርረህማኑ ዐለል ዐርሽ እስተዋ አርረህማኑ ዐለል ዐርሽ እስተዋ። ይሄንን የሚከራከር ጤነኛ ተፈጥሮ ላይ ያለ የለም አላህ ከላይ ለመሆኑ ማን በቀር ፈላስፋ በስተቀር። ከማን የወሰደ ዒልሙን? ከነ ለቢድ ብኑ አልዓሰም። ይሄ ለቢድ ብኑ አልዓሰም ማለት ነብዩ ሰለላሁ ዐለይሂ ወሰለም ላይ ሲህር የሰራ ሰው ነው። የሚገርማችሁ ዒልሙ ከሱ የመጣ የነብዩ ጠላት ያመጣው የዒልም ዘርፍ ነው። አላህ Subhanahu Wa Ta'ala ቦታ የለውም፣ የት እንደሆነ አናውቅም፣ የት ነው ብላችሁ አትጠይቁን የሚለው ፍልስፍና መነሻው ከየት ነው ካላችሁ ከአይሁዶች ነው፣ ከመልእክተኛው ጠላቶች ማለት ነው። ለዛውም መልእክተኛው ሰለላሁ ዐለይሂ ወሰለም ሲህር የሰሩባቸው። ለዛ ነው ሸይኹል እስላም ተይሚያ ረሂመሁላሁ ተዓላ هذا كتاب الله ይላል። ይሄ የአላህ መልእክተኛ የአላህ ንግግር ወሐዲሱ ረሱል ወአሐዲሱ ረሱሊላህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ይኸውላችሁ፣ ወከላሙ الصحابة የሰሃቦችም ንግግር ይኸው፣ والتابعين የታቢዕዮችም ይኸው፣ وأئمة الإسلام የዲንም ሙስሊሞች የሙስሊሞችም ኢማሞች ሁሉ ንግግር ይኸው مملوء ይላል፣ የተሞላ ነው፣ የተሞላ ነው፣ በቃ የተሞላ ነው። من أوله إلى آخره ከመጀመሪያው እስከ መጨረሻው ማለት ነው። بما هو نص أو ظاهر بأن الله تعالى ذكره فوق العرش በግልጽ ቋንቋ ወይም መልእክቱ በግልጽ በሚያሳውቀው ወይም በማያሻማ መልኩ ቁርአንም ሐዲስም የሰሃቦችም ንግግር የታቢዕዮችም ንግግር የአይማዎችም ንግግር ከጫፍ እስከ ጫፍ አላህ ከላይ መሆኑን በማያጠራጥር ቃል ይገልጻሉ ይላል። ነገር ግን ይህንን የሚከራከሩ ሰዎች መጡ። ለዛ ነው ወሁወ ዐላ አርሺ እስተዋ የሚለው ምንም የማይታወቅ ጉዳይ አይደለም። የሰው ልጆች እንኳን ፍጥራቸው ራሱ አላህን ለመለመን ሲፈልጉ ወደ ላይ ይከጅላሉ። ገና ሳይለምኑ አላህን ፈጣሪ ሲባል ወደ ላይ ይከጅላሉ። ይሄ የሰው ልጆችን አላህ የፈጠረበት ተፈጥሮ ነው። ከሰው ልጆች አልፎ እንስሳትን ሁሉ የፈጠረበት ተፈጥሮ ነው። የሰው እንስሳዎች ግን ይሄን አልቀበል ብለዋል። በቃ አይደለም ይሄንን ያለ እንደውም ካፊር ነው ብለው ሙስሊሙን ማህበረሰብ ያከፍሩ ይዘዋል። እነዚህን ሰዎች ተጠንቀቋቸው። ስለዚህ አላህ ከአርሽ በላይ ነው بلا ريب አንድም ጥርጥር ሳይኖረን ማለት ነው። فلا يقال إنه إذا استوى على العرش አላህ ከአርሽ በላይ ነው እኮ ማለት ነገሮች ከሱ ሊርቁ ነው አንልም። መቼ ሰው እኮ ነው ሲርቀው እውቀቱ የሚርቀው። فالله جل وعلا አላህ سبحانه وتعالى እኮ الأشياء عنده سواء ነገራቶች እሱ ጋር እኩል ናቸው። ቢቀርብም ቢርቅም፣ ድምፁ ከፍ ቢልም ድምፁ ዘግ ቢልም الأشياء عنده سواء ሁሉም ነገር ለሱ እኩል ነው። لا يخفى عليه شيء ከሱ እውቀት አንድም ነገር አይደበቅም። سبحانه وتعالى ከፍ ያለና የበላይ የሆነ የተጠራ አምላክ። القريب والبعيد ሩቁም ቅርቡም ሩቁም፣ القريب ቅርቡም والبعيد ሩቁም፣ وأول الخلق وآخره የመጀመሪያው ፍጥረት የመጨረሻውን ፍጥረት መጀመሪያ የፈጠረው አርሽም ቢሆን መጀመሪያ የፈጠረው ቀለምም ቢሆን መጨረሻ የሚፈጠረውም ቢሆን ለሱ እውቀቱ ለአላህ አንድ ነው። والدنيا والآخرة ዱንያም ቢሆን አኺራ كل شيء ሁሉም ነገር ማለት ነው هو في علم الله سبحانه وتعالى እሱ በአላህ سبحانه وتعالى እውቀት ውስጥ ነው ያለው። የመጀመሪያው የመጨረሻው፣ የዱንያው የአኺራው፣ የጨለማው የብርሃኑ፣ የመሬት ውስጡ የሰማይ በላዩ ከአላህ እውቀት የተደበቀ ከአላህ እይታ የተሸሸገ አንድም ቦታ የለም። ለዛ ነው አላህን سبحانه وتعالى ማመጽ ከፈለክ አላህን سبحانه وتعالى ማመጽን ማቆም እምቢ ብለህ ከሆነ እስቲ ጎበዝ ከሆንክ አላህ ወደ ማያይህ አቅጣጫ በምትፈልገው ፍጥነት ብረርና ሄደህ እዛ ተደብቀህ አምፀው አላህ አትችልም። ከአላህ ተደብቀህ የምትሰራው ነገር የለም። ስለዚህ ነው لا يخفى من عملكم شيء لا يخفى عليه من عملكم شيء። እሺ ولذلك ለዚህም እኮ ነው هذا الكون الهائل ይሄ ግዙፍ የሆነ ፍጥረተ ዓለም ማለት ነው። ولذلك ለዚህም እኮ ነው ይሄ ፍጥረተ ዓለም ግዙፍ هائل የሆነ ግዙፍ ማለት ነው። يسيره سبحانه አላህ سبحانه وتعالى يسيره ያስተናብረዋል። يسيره በሉት ያ ፈታ የሆነችን በማርዋል ያስተናብረዋል። سبحانه አላህ ጥራት የተገባው ጌታ ያስተናብረዋል። بقدرته በአቅሙ ማለት ነው፣ በችሎታው፣ وإرادته በፍላጎቱ፣ وصنعته በስራው አላህ سبحانه وتعالى በስራው ማለት ነው። አላህ በስራው በፍላጎቱ ቁድራና ፍላጎት አብረው ያሉ ናቸው። ቁድራ ታውቃላችሁ፣ ቀደር ላይ ታስታውሳላችሁ። መራቲቡል ቀድር የቀደር ደረጃዎች ስንት ናቸው? ስለ ቀደር الإيمان بالقدر أن تؤمن بالله وملائكته وكتبه واليوم الآخر وبالقدر خيره وشره ብለን ቀደር ላይ አርባዒን ላይ ያነሳነው ነገር ነበር። ቀደር ሲያምን አንድ ሰው አራት መራቲቦች አሉት አይደል? አራት መራቲቦች፣ የመጀመሪያው ዒልም ነው። ሁለተኛው ኪታባ፣ ሶስተኛው ኢራዳ ወይም መሺአ مع القدرة አላለም ከቁድራ ጋር አላህ Subhanahu Wa Ta'ala የሚሆነውን ነገር ሁሉ ያውቀዋል። የሚሆነውን ነገር ሁሉ ጽፎታል። የሚሆነውን ነገር ሁሉ ፈልጎት ነው የሚሆነው። ለዛውም በአቅም አቅቶት የሚሆን ነገር የለም። አላህ እንዲሆን የፈለገ ሁሉም ነገር አላህ እንዲሆን ፈልጎት ነው። ያልሆነውም ነገር እንዳይሆን ፈልጎት ነው አይደል እንዴ? ያልሆነውም ነገር እንዳይሆን ፈልጎት ነው ብለናል። አረ እንደውም ያልሆነ ነገር ቢሆን ምን ሊሆን እንደሚችል አላህ ያውቃል አይደል? ያልሆነ ነገር ቢሆን ምን ሊሆን እንደሚችል ያውቃል አላህ Subhanahu Wa Ta'ala አይደል እንዴ? ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ይላል አላህ። ሰዎች ወደ ዱንያ መልሰን ሲሉ አይመለሱም። ወደ ዱንያ ቢመለሱ አለ አላህ ወደ ተከለከሉት ነገር ተመልሰው ስራ ይሰሩ ነበር አላያችሁ? አይሆንም፣ ወደ ዱንያ መመለስ የለም ግን ቢመለሱ አለ አላህ አይሆንም። ስለዚህ አላህ ያልሆነ ነገር እንኳን ቢሆን ምን ሊሆን እንደሚችል ያውቃል አላህ። ያልሆነ ነገር አንተ ለምሳሌ ወንድ ነህ አይደል?
ሴት ሆነህ ቢሆን ኖሮ ምን ሊሆን እንደሚችል ያውቃል አላህ። ሴት ማድረግ እየቻለ ነው ወንድ ያደረገ። ግልጽ ነው አይደል? ስለዚህ አላህ የፈለገው ነገር ከቁድራ ጋር ነው የሚያያዘው። ለዛ ነው ቢቁድረቲሂ ወኢራደቲሂ አሉ። ሁለቱ በጣም ዋጋ አላቸው። አላህ መጨረሻ ላይ ምንድነው የቀደር አራተኛው ደረጃ ኸልቅ አይደል ወልኢጃድ ማስገኘት ነው። ስለዚህ አላህ ሁሉንም ነገር ፈልጎት ነው፣ ምን አውቆት ነው የሚሆነው፣ ጽፎታል፣ ፈልጎት ነው። ሶስተኛ አራተኛ እሱን ያስገኘው። ዱንያ ላይ አንድም ነገር ከዚህ የሚወጣ የለም። በቀደር ኢማናችን አለበለዚያ አይስተካከልም። አላህ እያንዳንዱ ነገር ያውቀዋል፣ እያንዳንዱ ነገር ጽፎታል፣ እያንዳንዱ ነገር ፈልጎታል፣ እያንዳንዱን ነገር አስገኝቶታል። አይደል? ተግባብተናል ወይስ አልተግባባንም? الإيمان بالقدر ይሄንን ይዛል። أركان الإيمان እኮ ነው። أركان الإيمان ስድስተኛው የኢማን አርካን ማለት ነው። ስለዚህ አላህ እያንዳንዱን ነገር በቁድራው በፍላጎቱ وصنعته በሱ ስራ አያችሁ፣ ይሄ صنعه ማለት خلقه ነው። ሶስቱ ነገሮች የተለያዩ ናቸው። ቁድራ፣ ኢራዳ፣ ሱንዓ። አላህ Subhanahu Wa Ta'ala መስራቱ መፍጠሩ ማለት ነው። إن الله يمسك السماوات والأرض አላህ እኮ ማለት እኮ የሚይዝ ነው፣ የሚጨብጥ ነው፣ የሚይዛቸው ነው ሰማያትንና ምድርን أن تزولا ከቦታቸው እንዳይወገዱ ካሉበት ስርዓት መሬትም ለጥ እንዳለች ቀጥ እንዳለች ሰማይም እንደቆመ እንደተዘረጋ ጣሪያ እንደሆነ ባሉበት እንዲቀጥሉ አላህ ነው የሚይዛቸው። የቆመለት ምሰሶ ይታያችኋል? ለዚህ ሰማይ የለውም። ማን አቆመው? በምን ቆመ? አንድ ቆርቆሮ ማቆም አንችልም እኛ ለምሰሶ። ይህንን አላህ Subhanahu Wa Ta'ala ግዙፍ ፍጥረት የያዘው አላህ ነው። በምኑ? በቁድራው ማለት ነው። يمسك السماوات والأرض أن تزولا እንዳይወገዱ ከቦታቸው። ولئن زالتا ይላል አላህ ቢወገዱ ከቦታቸው ቢወገዱ አላህ ባይዛቸውና ቢወገዱ አላህ Subhanahu Wa Ta'ala إن أمسكهما من أحد من بعده إن بمعنى ما ማለት ነው። ما أمسكهما ማንም አይዛቸውም። ቢወገዱ ከቦታቸው ሰማይ እንዳለ ቦታውን ቢለቅ ሸርተት ቢል ወይም ቢሰበር ወይ ቢሰነጠቅ ምድርም እኛ እንፈለግን እንደምንሆንባት አይደለም ነቅነቅ ብትል አይደል መሬት የተንቀጠቀጠ ቀን ጉድ ነው አይደል የሆነው ሰው የሚገባበት የሚወጣበት ወደ ፎቅ አይወጣ ወደ ምድር አይሄድ ዛፍ ላይ አይወጣ ሁሉንም የተሸከመች እሷ ነች። ይህንን ካሉበት ቦታ ቢያንቀሳቅሳቸው አላህ ما أمسكهما የሚይዛቸው የለም። إن أمسكهما ማለት ما أمسكهما የሚይዛቸው የለም ማለት من أحد ማንም አካል من بعده ከአላህ በኋላ ዛሬ የሚጣሯቸው አማልክቶች የሚያርዱላቸው ጌታ ነህ የሚሏቸው ሁሉ ይመጡላቸዋል አይችሉም። من أحد አንድም ሰው የለም من بعده ከአላህ ውጪ ማለት ነው። إنه كان حليما غفورا ይላል። አላህ እኮ ማለት ሐሊም ነው። ሐሊም ታጋሽ ማለት ነው። ገፉር ነው። ከዚህም ጋር ታግሶ ተውበት ለሚያደርግ ሰው ደግሞ መሐሪ ነው። የሚገርመው ታግሶ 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 አንዳንድ ሰው ይቀጣል መጨረሻ ላይ አይደል? የአላህ ግን ትዕግስት ከምህረት ጋር ነው። ይታገሳል ይታገሳል ይታገሳል። አሁንም ተውበት ላደረገ መሐሪ ነው። ሁለቱ ስሞች አብረው መምጣታቸው ዋጋ አለው። ካፊሮችን አላህ Subhanahu Wa Ta'ala ከዚህ በፊት ያስጠነቀቃቸው ነበር። እስቲ እናንተ የምታመልኳቸው የምትጣሯቸው አማልክት እስቲ የፈጠሩትን አሳዩኝ ይላል። ከሰማይ ከምድር ወይስ ደግሞ አላህ ኪታብ ሰጥቷቸዋል አምላክ ለመሆናቸው? እንደው አልፈጠሩም ታውቃላችሁ። ወይስ አምላክነታቸውን የሚያረጋግጥ ሰርተፊኬት ይዘዋል? አይደለም። አላህ ማለት ደግሞ ሰማይና ምድርን እንዳይንቀሳቀሱ አጥብቆ የሚይዛቸው ነው። አላህ Subhanahu Wa Ta'ala ባይዛቸው የእናንተ አማልክቶቹን ይዟቸዋል? አይዟቸውም። ይህንን እያረጋችሁ ግን እንዲህ ምድርን ዘርግቶ ሰማይን እንዲያደርጎላችሁ እያጋራችሁ ግን አላህ ታግሷቸዋል። ሐሊም ነው። እንደገና ደግሞ መሐሪ ነው። ብትመለሱ ይጠብቃል ገና። አፈላ የቱቡነ ኢለላህ ይላል አላህ። አላህን Subhanahu Wa Ta'ala ሶስት ነህ እያሉት ማለት ነው። ስለዚህ እዚህ ቦታ ላይ ዝም ብሎ ለምን ሐሊምና ገፉር መጣ እንዳትሉ፣ በጣም ትክክለኛ ቦታው ነው። ሐሊም ነው። እንዲህ አይነት አምላክ ሆኖ እያለ ፍጥረታትን ሲያጋሩበት ታግሷል። አላህ ታግሷል። ወልዷል ሲሉ ከዚህ በፊት ብለናል አይደል? እንደ አላህ በአዛ የሚሶብር የለም። የሰደቡት ማለት ነው። ልጅ ወለደ ይላሉ አላህ Subhanahu Wa Ta'ala። እንደ አላህ Subhanahu Wa Ta'ala የሚያስተባብለውን ዝም የሚል የለም። ከሞትን በኋላ አይቀሰቅሰንም ይላሉ፣ ይረዝቃቸዋል። በአላህ ላይ አላህ የሚጠየቀውን ጀበናም እየጠየቁ አሁንም ይረዝቃቸዋል። ቀብርን እየለመኑ ለቀብር እየተደፉ ይረዝቃቸዋል። ሰላም ናቸው። አሁንም ይበላሉ፣ ይጠጣሉ፣ ይሸናሉ፣ ምንም ነገር ሳይዛባ ሐሊም ስለሆነ እኮ ነው። ስለዚህም ይላሉ ዑለማዎች የአላህን Subhanahu Wa Ta'ala ባህሪ መላበስ ታላቅነት ነው አይደል? ታጋሽነት ጥሩ ነው ማለት ነው። ረጅም ጊዜ ታጋሽ ሆኖ ማሳለፍ ታላቅነት ነው።
ከዛም አልታገሰህ ታግሰህ ታግሰህም ደግሞ መጨረሻ ላይ በቀል አይደለም ታገሰህም እንደገና ይቅር ማለት ይሄ ትልቅ ነው አይደል? መታገስ አንድ ነገር ነበር። ከመታገስ አልፎ ደግሞ ይቅር ባይነት ኢነላህ ካነ ሐሊመን ገፉራ የአላህን ባህሪ መላበስ ይላሉ ታላቅ። ለምን የአላህ ባህሪያት ሁሉ ምርጥ አይደሉ? ኢነላህ ላ ያስተሒ ዐኒል ሐቅ አለችና በቃ እኔ ከሐቅ አላፍርም ብላ እውነቱን ተናገረች። ስለዚህም ይሄ ትልቅ ነገር ነው። አላህን ማወቅ ለዛ ነው ትክክለኛ ሰው ያደርጋል። ሰይሩል አፍላክ ይሄ የፈለኩ የከዋክብቱ ይሄ የስነ ከዋክብቱ እንቅስቃሴ ፈለክ ከዋክብቱ ሰይር እንቅስቃሴ ፈለክ ማለት የ universe ነው የሚባለው፣ ፍጥረት ዓለሙ በሉት ከፈለጋችሁ። በአማርኛ ምን እንደሚባል አላውቅም። ምን አልከኝ? ምህዋር የሚሽከረከሩበት ነው። የሚሽከረከሩበት ፈለኩ ሁሉ የሚሽከረከርበት ነገር መሽከርከሪያ ምህዋር ነች። መሽከርከሪያ አፍላክ ማለት ይሄ ፍጥረት ዓለሙ የምታዩት universe ማለት ነው። እንቅስቃሴ የፍጥረት ዓለሙ እንቅስቃሴ መሬት ያለችበት ሁኔታ፣ ፀሐይ ያላት እንቅስቃሴ፣ ከዋክብት፣ ጨረቃ ሁሉም እኮ የራሳቸው ምህዋር አላቸው። ሁሉም في فلك يسبحون ሁሉም በፈለኩ ላይ ምን ያደርጋል? ይንቀሳቀሳል። ስለዚህ እነኚህ የሚንቀሳቀሱ እንቅስቃሴዎች سير الشمس والقمر የፀሐይና የጨረቃ መንቀሳቀስ እንቅስቃሴ እዩ ጉዞ ማለት ነው። هل هذا الحساب ምንድነው? على هذا الحساب الدقيق እዚህ በዚህ በረቀቀ ሂሳብ ማለት ነው። በዚህ በረቀቀ ሂሳብ ማለት አንድ ቀን ከሆነ አንድ ቀን ይፈጅበታል። ሁለት ቀን ከሆነ ሁለት ቀን ይፈጅበታል። 360 ቀን ከሆነ 360 ቀን ይፈጅበታል። 28 ቀን ከሆነ 28 ቀን የረቀቀ ሂሳብ ነው። በዚህ አይነት በረቀቀ ሂሳብ ቀን ቁጥር ማለት ነው። ሒሳብ ደቂቅ الذي لا يتخلف ያም ደግሞ ወደ ኋላ አንድም ቀን ዘግየት የማይል ማለት ነው። አንዳንዴ መብራት ይጠፋል፣ ይዘገያል። ቆይ አልመጣም ይባላል፣ ቆይ አልሞቀም ይባላል። ይሄ لا يتخلف ዘግይቶ አያውቅም። አረ ዛሬ ደግሞ ዘገየች፣ ዛሬ ደግሞ አረፈደች፣ ዛሬ ደግሞ የለችም ካለችበት ሁኔታ ንቅንቅ አትልም። الذي لا يتخلف ያ ካለበት አንድም step ወደኋላ lag ወይ ደግሞ ወደኋላ የማይቀር የማይንጓደድ ማለት ነው። የማይንጓደድ የሆነ ቀርፈፍ የማይል በትክክል የሚንቀሳቀስ ማለት ነው። ولا يغلط የማይሳሳት፣ ولا يخطئ ያው ነው የማይሳሳት ማለት ነው። ስህተት የማይሰራ የፍጥረት ዓለም እንቅስቃሴ። هذا من الذي نظمه هذا التنظيم ይሄንን የምታዩትን ታዲያ ማን ነው ይሄንን አድርጎ ያስተናበረው? من الذي نظمه ማን ያስተናበረው? ማን ያቀነባበረው? هذا التنظيم ይሄን የመሰለ ማቀናበር ይሄን የመሰለ ስርዓት ማን አስያዘው? هو الله جل وعلا ይሄ አላህ Subhanahu Wa Ta'ala ነው። ስለዚህ አላህ Subhanahu Wa Ta'ala ከእውቀቱ የተደበቀ ነገር የለም ነው አይደል? ቁም ነገሩ እያወራን ያለ ነው እሱ። አልቀመሩ ወኑጁም አሉ ጨረቃ ምንድነው ከዋክብት ሙነዘመቱን በስርዓት የተስተካከሉ ናቸው። ሙነዘም ናቸው፣ በስርዓት የተስተካከሉ ናቸው። ሳኢረቱን ከማ ሂየ የሚቀጥሉ ናቸው፣ የሚጓዙ ናቸው እንደነበሩ አንድም ቀን ተዛብቶ አያውቁም። ሳኢረቱን ከማ ሂየ ኢላ አን የሻ አላሁ አላህ እስከፈቀደው ጊዜ ድረስ ማለት ነው። ኒሃየተ ሀዚህ ዱንያ የዚችን ዱንያ ማብቂያ አላህ እስከፈቀደው እስከፈለገው ድረስ ይቀጥላሉ። አለበለዚያ ግን ዱንያ ሊያበቃ በሆነ ጊዜ አላህ Subhanahu Wa Ta'ala ኢዘ ሰማኡ እንፈጠረት ወኢዘ الكواكب انتثرت ብሏል። አላህ ሰማይ በተሰነጠቀች ጊዜ ከዋክብቱም የሚረግፉበት ቀን አለ። እንዲህ ስርዓታቸውን እንደጠበቁ ምህዋራቸውን ይዘው አይሄዱም። እርግፍ የሚሉበት ቀን አለ። ፍራፍሬ ልክ ወቅቱ አልፎ የሚያነሳው ሲያጣ የሚራገፍበትን ሁኔታ አይነት ይራገፋሉ። ወኢዘ الكواكب انتثرت ወኢዘ البحار فجرت ባህርም የምናየው ባህር ስርዓቱን ጠብቆ እንዲህ ሲፈስ የነበረው መንገዱን ይለቅና እንደፈለገ ይሆናል። ወኢዘ البحار فجرت ወኢዘ القبور بعثرت ቀብር ውስጥ ያሉም እንደነበሩ ተኝተው አይቀሩም። እንደምናያቸው ስርዓታቸውን ይዘው ሰላም ነው እንደተኙ አይቀሩም፣ ይወጣሉ ከቀብራቸው። ይሄኔ አላህ Subhanahu Wa Ta'ala ቂያማን ያቆማል። ነገሩ ሲገለባበጥ ማለት ነው። ፀሐይም እንደነበረች ድሮ እንደምትወጣው ስርዓቷን ጠብቃ በዛ አትወጣም። በምዕራብ መውጣት ይኖራታል ማለት ነው። የመጨረሻ ጊዜ ነው እሱ። ስለዚህ አላህ ነገራቶችን ይገለባብጣቸዋል። ተራራው እንደቆመ አታገኙትም በምንም ተአምር። አቧራ ሆኖ ብትን ብሎ አንድም ነገር ከፍ የሚል ነገር ሳታዩ ሜዳ ይሆናል ማለት ነው። የሚታይ መንገድ የለም። ሐዋሳን ለማግኘት ምልክት አለ፣ ወንዝ ይኖራል፣ ተራራ ይኖራል። ዝም ብሎ ሐዋሳ አይኖርም ነበር። የሚገርማችሁ ሰዎች ይወዛገቡ ነበር።
እነዚህ ሁሉ ነገሮች አላህ ያስቀመጠበት ጥበብ አለው። እነዚህ ምድር ላይ አንድ ወጥ ሲሆኑ ወዴት ትሄዳለህ? ሁሉም ነገር በቃ ይሄን አካባቢ አሁን ህንፃውን ብታነሳው ምልክት የምታደርጋቸው ነገሮች ከሌሉ ሁሉም ነገር አንድ ነው ላንተ። ሁሉም ሰፈር አንድ ነው። የቱ ጋር ነበረ ነው የምትለው። ምልክት የምታይ አሰር ከሌለ ያን አላህ የሚያደርግበት ቀን አለ። እስከዛ ግን ስርዓታቸው ይቀጥላል ማለት ነው። ኒሃየተ ሀዚህ ዱንያ ወልኢንቲቃል ኢላ አልአኺረቲ ወደ አኺራ መሸጋገርን አላህ እስኪያመጣ ድረስ ማለት ነው። አለዚ ነዘመሃ ያኮ ያስተናበራት ያቀነባበራት እንዲህ አድርጎ ያመቻቻት የቀመራት ማን ነው ካላችሁ ሐኪሙን ዓሊሙን ሱብሓነሁ ወተዓላ። አላህ ጥበበኛ የሆነ አምላክ ነው። በጥበብ ነው የሰራው። ዓሊም ነው፣ ሁሉን አዋቂ የሆነ አምላክ ነው ማለት ነው። ስለዚህ ከሱ የሚደበቅ አንድም ነገር የለም። ከአርሽ በላይ ከሆነ ነገሮች ይደበቁታል በፍጹም አይባልም ማለት ነው። አናሱ ሰዎች አሉ ቀጠሉና ለማ የረውነ በሚያዩ ጊዜ ማለት ነው አለተን ደቂቀተን በጣም የረቀቀን መሳሪያ በሚያዩ ጊዜ ሰዎች አናሱ ሰዎች እኮ ለማ የረውነ በሚያዩ ጊዜ አለተን ደቂቀተን በጣም የረቀቀን ይህ በጣም በቴክኖሎጂ የሚሆን በምን ረቀቅ ያለ ትንሽ ዘመናዊ የሆነን ነገር ባዩ ጊዜ የተዓጀቡን ይገረማሉ። በጣም የሚገርም ነው። ምን አይነት ሰሪ ነው? እንዴት አይነት ሰዎች ናቸው የሰሩት? ምን አይነት ቴክኖሎጂ ነው ይላሉ። من هذه الصناعة ከዚች ስራ ማለት ነው። من هذه الصناعة ከዚች ስራና እንደገና ደግሞ وهذا الصانع ከዚህ ሰሪ ጋር ማለት ነው። ስራውንም ያደንቃሉ። እንደገና ሰሪው ደግሞ ምን አይነት ናቸው እነዚህ ሰዎች ጎበዝ ናቸው በጣም ይሄን የመሰለ ስራ ሰርተዋል። ይሄን የመሰለ ፎቅ፣ ይሄን የመሰለ ስልክ፣ ይሄን የመሰለ ኮምፒውተር ገብታችኋል አይደል? አዎ ሲናዑም ስራው ማለት ነው። ሳኒዑ ደግሞ ሰሪው ነው ባለቤቱ ቴክኖሎጂውን ያመረተውን አካል ያደንቃሉ። ወህየ ቅጥዓቱን ሰጊረቱን እሷ ደግሞ ትንሽ ቁራጭ ነገር ሆና እያለ ማለት ነው። እንደ ከዓለም አንፃር ስታያት አንድ ሰማይ ጠቀስ ፎቅ ቢሰራ ሰው ከዓለም አንፃር አላህ ከፈጠረው ፍጥረት አንፃር ትንሽ ነች። አሁን ራቅ ብትሉ በደንብም አትታይም። የአላህን ግዙፍ ዓለም ግን ተመልከቱት። ስለዚህም ትንሽ ሆና እያለ ግን ሰዎች በጣም ይደነቁባታል፣ ያወራሉ። ፈከይፈ ቢልከውኒ ኩሊሂ ታዲያ በዚህ ሁሉ ፍጥረት ዓለም ውስጥ እንዴት ነው? አርሽን እኮ ምንድን ኩርስይን ከሰባት ሰማያት ጋር ስታነጻጽሩት እንደ ሰባት የሆኑ ሳንቲሞች ትልቅ ሜዳ ላይ እንደተጣሉ ነው ኩርስይ። ይሄን ሰባት ሰማይ ሐዋሳን አይደለም ወይም የምናየውን አንድ ሀገር አይደለም፣ ሰባት ሰማይ ከኩርስይ አንፃር ማለት ነው። ከዛ ኩርስይን ደግሞ ከአርሽ አንፃር ብታዩት አንድ ትንሽ ቀለበት ሰፊ ሜዳ ላይ እንደተጣለች ይሆናል፣ ትንሽ ይሆናል። አርሽ ደግሞ ምን ያክል ፍጥረት ነው? ጅብሪልን አስቡት። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ክንፉ አድማሱን የሚሞላ ማለት ነው። ይህንን የፈጠረ ይህን የሰራ አምላክ ነው አላህ። ትንሽ የሆነች ነገር ነች ከአላህ ፍጥረታት አንፃር ሲታይ ማለት ነው። ግን ሰዎች ይደነቁባቸዋል ነው። ፈከይፈ ቢልከውኒ ኩሊሂ አለዚ ላ የተኸለፉ ያ አንድም ቀን የማይዛባ ሰዎች የሰሩት እኮ ቴክኖሎጂ ወይ ሊፈርስ ይችላል፣ ያረጃል አይደል? እንደገና እድሳት ይፈልጋል። አሁን የምታዩትም ቴክኖሎጂ አንድ ቀን ይቃጠላል፣ ኃይል የበዛበት ቀን፣ ወይ አንድ ቀን stuck ያደርጋል፣ ወይ የሆነ ነገር ሲበዛበት አይችልም። የአላህ የፈጠረው ግን ምድር በቃኝ፣ ኧረ አሁንስ አበዛችሁብኝ፣ ሸክሙ በዛ አይልም። ሰዎች የሚሰሩት ነገር በገደብ ነው፣ ልክ አለው። ለዛውም ደግሞ በሆነ ጊዜ ምንድነው ይሄ እንትኑ ይቀንሳል፣ depreciate ያደርጋል። ይሄ አቅሙ እየባከነ እየባከነ የሚመጣው እንደ መጀመሪያው ንጹህ ሆኖ አይቆይም አይደል? በሂደት እየተበላሸ ነው የሚመጣው፣ እያረጀ እያረጀ ሌላ ነገር ሲመጣ እየተካው። የአላህን Subhanahu Wa Ta'ala ስራ ግን ሊተካ የሚችል የለም። ይህን ነው የአላህ Subhanahu Wa Ta'ala كون كله الذي لا يتخلف ያ ወደ ኋላ የማይቀር አንድም ቀን። من الذي يمده ማን ነው የሚያግዘው ወደ ኋላ እንዳይቀር? ማን ነው አጋዡ? ይህንን ወደ ኋላ እንዳይቀር ከኋላ ሆኖ የሚደግፈው ምን አይነት energy ነው? ምን አይነት ጉልበት ነው? ኤሌክትሪክ ነው የሚጠቀመው? በባትሪ ነው የሚሰራው? የዛሬ እኮ በባትሪ ነው የሚሰራው ወይ በሶላር ነው ወይ በኤሌክትሪክ ኃይል ነው አይደለ እንዴ? ወይ በነዳጅ ነው የሚሰራው የሰዎቹ ቴክኖሎጂ ማለት ነው። ባትሪው ልክ ሲያልቅ ይቆማል። ታዲያ من الذي يمده ይህንንስ ማን ነው የሚያግዘው? በምን ኃይል ነው የሚንቀሳቀሰው? ይህንን ልናስተነትን ይገባል። ومن الذي يصونه ማን ነው የሚጠብቀው እንዳይበላሽ፣ እንደ ቅድሙ እንዳያረጅ፣ እንደ ቅድሙ እንዳይበታተን ማን ነው የሚጠብቀው? ስንት ጫማ እንቀይራለን? በባዶ እግሩ የሚሄድ ሰው እግር ቀይሮ ያውቃል? በባዶ እግሩ ቆዳ ነው። ሰው ግን ጫማ ሲያረግ ጫማው የተበላ ይቀይራል። ጫማ የተበላ ይቀይራል። የሰው ልጅ እግር አላህ የሰራው ቆዳ የምታዩት ለስላሳ የሚመስል ነገር እስከ መጨረሻው ምንም ሳይሆን ያኖረዋል ሰውየው። ማን ነው የሚጠብቀው? ይህን አይነት ስራ የሰራው ማን ነው?
አላህ Subhanahu Wa Ta'ala ነው። መን الذي يصون هذا الكون كله ማን ነው የሚጠብቀው ይሄን የመሰለ ፍጥረት ሁሉንም? ወላ የተገየሩ የማይቀየር የሆነ አንድ ቀን መብራት ጠፋ አንድ ቀን ፀሐይ ቀረች የማይባልበት፣ ወላ የተኸለፉ ወደ ኋላ የማይቀር ማለት ነው። ወላ يقصر فيه የማያጓድል፣ فيه شيء ምንም ነገር የማይጓደልበት ማለት ነው። ወላ يقصر فيه شيء በውስጡ አንድም ነገር የማያጓድል እንከን የሌለበት የሆነ ማለት ነው። هو الله جل وعلا አላህ ነው ጥራት የተገባውና ከፍ ያለ አምላክ። ለምን ይህንን የሚያደርገው ስለሚያውቀው ነው አይደል? ያለ እውቀቱ ይህን ሁሉ ያስተናብራል? የማያውቀውን ነገር ጭራሽ ኢልሙ የማይደርስበትን አያደርግም። هذه المخلوقات እነዚህ ፍጥረታት ማለት ነው። هذه المخلوقات እነዚህ ፍጥረታት الصغير منها والكبير ትንሹም ቢሆን ከነሱ ውስጥ ትልቁ ማለት ነው። من الذي يجلب لها الأرزاق ማን ነው እስቲ ሪዝቃቸውን የሚያመጣላቸው? እነኚህ የምታያቸው ፍጥረታት ትልቁም ቢሆን ትንሹ፣ ጅብሪልም ቢሆን ትንሿ ጉንዳን፣ ወይም ደግሞ ታላላቆቹ ፍጥረታትም ቢሆኑ ትንንሾቹ የማናያቸውም በአይናችን የምናያቸው መኽሉቃቱን ሃኢለቱን መኽሉቃት ፍጥረታት ሆነው ሃኢለቱን ግዙፍ የሆኑ ፍጥረታት መን الذي أوجد لها الرزق ማን ነው ሪዝቃቸውን የሰጣቸው ማለት ነው። ኩሉም ቢሐስቢ ሓሊሂ ሁሉም ደግሞ እንደ ሁኔታው ፈሳሽ ነገር የሚፈልገውን ፈሳሽ፣ ስጋ ነገር የሚፈልገውን ስጋ አይደል እንዴ? ጠጣር ነገር የሚፈልገውን የሚለቃቀም ነገር፣ ይሄ ጥራጥሬ የሚፈልገውን ጥራጥሬ አላህ Subhanahu Wa Ta'ala ነው ይሄን የሚያደርግ። ይሄንን ደግሞ ሲያደርግ ምን ስላለው ነው? ዒልም ስላለው ነው አይደል? ዒልም ስላለው ነው። ስለዚህ ለዚህ አምላክ እጅ ስጡ ነው። ለዚህ አምላክ እጅ ስጡ። ለዛ ነው አላህን Subhanahu Wa Ta'ala በትክክል የሚፈሩት የሚያውቁት ናቸው። ቁድራውንም ስራውንም የሚያውቁት ማለት ነው። ሁወ አላሁ ጀለ ወዐላ አላህ ነው። ስለዚህ አሉ ይሄን ሁሉ ካመጡ በኋላ ፈልዋጅቡ ግዴታው አሉ ግዴታው ልክ እንደዚህ አሁን ሸኽ ፈውዛን እንዳመጡት አንዳንድ ሰዎችም የአላህን ቁድራ ይናገራሉ፣ የአላህን ታላቅነት እንዲያደርጉ እንዲያደርጉ እንዲያደርጉ፣ ግን ማረፊያቸው እዛው ላይ ይሆናል። ይሄ ራሱን የቻለ ግብ አይደለም በዳዕዋ። አላህ እንዲያደርጋል እንዲያደርጋል፣ እሺ ምን ይሁን? ከዛ ለሱ እጅ ስጡ፣ ለሱ ሸሪዓ ታዘዙ፣ ለአላህ ብቻ ባሪያ ሁኑ አይደል? መጨረሻ የፍሬ መኖር አለበት። ተውሂድ ሩቡብያ ፍሬ ያስፈልገዋል። ፍሬው ምንድነው? አላህን ብቻ አምልኩ። አፈላ ተተቁን ይላል አላህም። የአላህን ቁድራ እንደሚያውቁ ይነግራቸውና ታዲያ አፈላ ተተቁን يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። ይሄንን ሁሉ ይዘረዝርና فلا تجعلوا لله أندادا ይላል። አያችሁ፣ ስለዚህ በአላህ ላይ አታጋሩ፣ በፋ አጥፍ አድርጎ ማለት ነው። فلا تجعلوا لله أندادا። የተውሂድ ሩቡብያ ዳዕዋ የአላህን ጌትነት አላህ አድራጊነቱን ተናግረን ብቻ ማብቃት ትክክለኛ ዳዕዋ አይደለም። ምን ይሁን ከዛም አሉ አያችሁ እሳቸው ስለዚህ አሉ ፈልዋጅቡ ግዴታው أن نسلم لما جاء عن الله። ለዛ ነው የአህለ ሱናና የሌሎቹ ዳዕዋ ተውሂድ ሩቡብያ ላይ የሚያጠነጥኑ ሰዎች ዳዕዋ በተለይ ተውሂድ ሩቡብያ ላይ የሚለየው በዚህ ነው። ፈልዋጅቡ ግዴታው أن نسلم لما جاء عن الله ከአላህ ለመጣው እጅ ልንሰጥ ነው ግዴታው። ለምን? لأنه أعلم بنفسه። ይሄ ነው ቁም ነገሩ። አላህ ከማንም በላይ ስለራሱ አዋቂ ስለሆነ አላህ የነገረንን ተቀብሎ እጅ መስጠት አማራጭ የሌለው ጉዳይ ነው። ونسلم لما جاء عن رسول الله صلى الله عليه وسلم ከመልእክተኛውም ደግሞ ለመጣው እጅ ልንሰጥ ነው። ለምን ለምን ለምን? لأن الرسول ምክንያቱም የአላህ መልእክተኛ أعلم الخلق بربه سبحانه وتعالى ከፍጥረታቶቹ ሁሉ አላህን በደንብ የሚያውቁት እሳቸው ናቸው። ግልጽ ነው አይደል? ከአላህ የመጣውን ሁሉ እሺ ብለን መቀበል አለብን። ለምን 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 ዝም ብላችሁ እንዲህ እንዲህ አትበሉ። አዎ ትክክል ነህ ምናምን ትሉኝ ገብታችሁ ከሆነ ከአላህ የመጣውን ሁሉ መቀበል አለብን አላህ እንደተናገረው። ለምን? ምክንያቱ ምንድነው? ምክንያቱ ምንድነው? ቶፊቅ
ከኛ በላይ ከሁሉም በላይ እሱ ስለሚያውቅ ነው።
ስለራሱ አዎ ስለራሱ አላህ ስለሚያውቅ ምክንያቱ ይሄ ነው። ከዛስ በኋላ ከማል አላህ ስለራሱ ስለሚያውቅ የአላህን ሙሉ በሙሉ መቀበል አለብን አይደል? ስለራሱ የተናገረው። ከዛም ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትንም እንዲሁ መቀበል አለብን። ለምን? እዚህ ላይ እኮ አሁን የተናገርኩት ነው አይደለም? ከፍጥረታት ሁሉ አዋቂው ስለ አላህ ማን ናቸው? እሳቸው ናቸው። ይሄ ነው አጭር ምክንያት ነው። አላህ ያመጣውን ሁሉ ከአላህ መቀበል አለብን። ለምን? ስለ አላህ የበለጠ የሚያውቀው እሱ አላህ ነው። በቃ استوى ን استوى ብሎ ተጠቅሟል። አንተ ለምን استولى ትላለህ? አላህ وجاء ربك ብሏል። ለምንድን ነው وجاء أمر ربك የምትለው ወይም ملك ربك የምትለው? ከየት ታመጣለህ? ስለ አላህ የተሻለ አንተ ልታቅ ነው? አላህ ያውቃል። ስለ አላህ መልእክተኛው የተሻለ ያውቃሉ። አንተ እንደምትለው የአላህ Subhanahu Wa Ta'ala ባህሪ ማመሳሰልን የሚያስይዝ ቢሆን ኖሮ አሃ እዚህ ቦታ ላይ እንዳያመሳሰልባችሁ እቺን ቃል እንዲህ ብላችሁ ፈስሯት ብለው ቅንፍ ያስቀምጡ ነበር። የተሻለ ስለ አላህ ስለሚያውቁ የሚገባውን የማይገባውን፣ የሚመሳሰለውን የማይመሳሰለውን። ስለዚህ ነው እጅ መስጠት ነው ያለብን። የአላህ ማንነት ይሄ ነው። ከዚህ አይነት አምላክ ጋር እንዴት ትከራከራለህ? እንዴት ትጨቃጨቃለህ? እሱ የሚለውን ነገር ትተህ ሌላ ነገር ለምን ታመጣለህ ነው ሐሳቡ። ግልጽ ነው። አዎ፣ ስለዚህ ነው እና ነብዩ ሰለላሁ ዐለይሂ ወሰለም ስለ አላህ በጣም አዋቂ ናቸው ከፍጥረቱ ሁሉ። ወላ ነዕተሪድ ላንጨቃጨቅ ነው። እንግዲህ ኢዕቲራድ ማለት ላንጻረር ማለት ነው። ላንጻረር ነው። ወላ ነተደኸለ እጅ ላናስገባ ነው። ቢዕቁሊና በእኛ አእምሮ በእኛ አቅል እጅ ላናስገባ ነው። ወአፍካሪና በእኛ ፍልስፍና፣ እኛ የእኛን ፍልስፍና ልናስገባ አይደለም። ተደኹል ማለት ጣልቃ መግባት፣ በምን አቅላችንን ጣልቃ ማስገባት፣ እንደገና አፍካራችንን ጣልቃ ማስገባት የለብንም። ተደኹል አያስፈልግም። ይህ ጣልቃ መግባት የሚባል ነገር አይኖርም። ይሄው እስቲ ተመልከቱ፣ ሰዎች ዛሬ አላህ ከአርሽ በላይ የሚለውን ለመፈሰር ጣልቃ ይገባሉ በአላህ ጉዳይ ላይ። ስልጣኑ ይላሉ ቅንፍ ውስጥ። ይሄ ጣልቃ መግባት ነው በአላህ ንግግር። አላህ ይመጣል የሚለውን ሱረቱል ፈጅር ላይ ተመልከቱ። ወጃአ ረቡከ የሚለውን ከዛ ምን ይላሉ? ትእዛዙ ይጨምሩበት። ይሄ የራሳቸውን ሐሳብ በአላህ ንግግር ላይ ጣልቃ ማስገባት ሐራም፣ እጅጉን ትልቅ የገዘፈ አይሁዶችን አላህ በጣም ያወገዘበት ጉዳይ የአላህን Subhanahu Wa Ta'ala ኪታብ ከሱ ያልሆነውን ኪታብ በእጃቸው ይጽፉና ይሄንን ምን ይሉታል? ከአላህ ነው ይሉታል። በቃ ይሄ ቁርአን ነው ብለው ይጽፉታል። ቅዱስ ቁርአን ብለው አይደል ያወጡት? ጨምረውበት ማለት ነው። ጨምረውበት የአላህን Subhanahu Wa Ta'ala ንግግር ተሕሪፍ አድርገው ሱብሃንአላህ። ይሄ እጅግ በጣም መልእክት ወህይ የሚመጣ ቢሆን ኖሮ አይሁዶች ከተወገዙበት ከተወቀሱበት ያልተናነሰ እነዚህ የሚወቀሱ ነበር። የአላህ ንግግር ነው አይደል? ቅዱስ ቁርአን ይሄ የአላህ ንግግር ነው ብለው አወጡ። እዛ ላይ ቅንፍ ላይ ጨምረውበታል። ይሄ የአላህ ከላም ነው። አላህ ትእዛዝ የሚል ነገር ጨምሯል። አላህ መላእክቶቹ የሚል ነገር ጨምሯል። ስልጣኑ የሚል ጨምሯል። እነሱ ናቸው የጨመሩት። ለዛ ነው ኢብኑል ቀይም ወኑኑል ምንድነው ወኑኑል ጀህሚየቲ ወላሙል ምንድነው ወኑኑል የሁዲ ወላሙል ጀህሚያ ሰዋኡን ይላል። ጀህሚዮች የጨመሩት ላምና አይሁዶች የጨመሯት ኑን አንድ ናቸው ይላል። حطة በሉ ሲባሉ حنطة አሉ፣ ኑን ጨመሩ። አሁንም እነዚህ استوى የሚለውን استولى አሉት። ሁለቱም አንድ ነው። አይሁዶች የሰሩት ኑን ነበር፣ እነዚህ ደግሞ ላምን ጨመሩ። ስለዚህም በአላህ Subhanahu Wa Ta'ala ዲን ላይ ስለ አላህ ለዛውም ጣልቃ አንገባ። ወየውላቸው ይሄን የሚያደርጉ ሰዎች አላህ እንዳለው ማለት ነው። فويل للذين ወየውላቸው ለነዛ ማለት ነው። يكتبون بأيديهم በእጃቸው የሚጽፉ ማለት ነው። በእጃቸው ለሚጽፉ ሰዎች ወየውላቸው ከአላህ ላልሆነ ነገር ከዛ ቁርአን ነው ሊሉት ማለት ነው። እሺ፣ ስለዚህ አላህ ከአርሽ በላይ መሆኑን እያየን ነው። ፈላ ሙናፋተ ምንም አይነት ግጭት የሚባል ነገር የለም። በይነ ከውኒሂ አላህ በመሆኑ መካከል يعلم السر وأخفى وهو على عرشه استوى አላህ የውስጥ ሚስጥርን እና እንደዛውም የተደበቀን ሚስጥር የሚያውቅ ከመሆኑና ከአርሽ በላይ ከፍ በማለቱ መካከል ምንም ግጭት ምንም ተጻሮ የለም። ለዛ ነው ወቀውሉሁ እንዲህ ያለ ሙአሊፉ ወዕልሙሁ ቢኩል መካኒን የአላህ እውቀት በየቦታው አንድም የተደበቀው ቦታ አላህ ሁሉ ወሁወ ማዕኩም የሚለው ይሄንን ነው ማለት ነው። የአላህ እውቀት የትም አለ፣ ከአላህ እውቀት የሚደበቅ የለም። ይሄ ምንም አይጋጭም። ወላ የኽሉ ሚን ዕልሚ መካኑን ከሱ እውቀት አንድም ቦታ ተደብቃ ተሸሽጋ አትገኝም። ዕልሙሁ ቢኩል መካኒን የአላህ ዕልም በሁሉም ቦታ ነው። ለዛ ነው ምን የሚለው አላህ ኢነላህ ላ የኽፋ ዐለይሂ ሸይኡን ፊል አርዲ ወላ ፊስ ሰማ አላህ እኮ አይደበቅም ከሱ ላይ አንድም ነገር በመሬትም ይሁን በሰማይ ውስጥ፣ በመሬትም ይሁን በሰማይ ውስጥ አላህ የሚደበቅበት ከሱ የተደበቀ ነገር የለም። ለዛ ነው ሉቅማን አልሐኪም ለልጁ ይሄንን የመከረው፣ ልጄ ሆይ አንዲት እንኳን ትንሽዬ ቅንጣት በታላቅ የሆነ ቋጥኝ ውስጥ ብትደበቅ ወይም ሩቅ ሰማይ ላይ ብትጣል ብትሸገሽ የሆነ ቦታ ወስደህ ብትወሽቃት ወይም መሬት ላይ ብትቀብራት يأتي بها الله አላህ ያመጣታል የቂያማ ቀን። ይሄን እንዳትረሳ ብሎታል ለልጁ። ይህ ጥበበኛ አላህ ولقد آتينا لقمان الحكمة ብሏል አላህ። ለሉቅማን ጥበብን ሰጥተነዋል ብሏል። ጥበበኛ ከመሆኑ ጋር ለውድ ልጁ ምን መከረ? ልጄ ወይ ከአላህ የሚደበቅ ነገር አለ ብለህ ፍጹም እንዳታስብ። አላህ የቂያማ ቀን ያመጣታል። ተደብቄ ሰርቻለሁ እንዳትል። ስለዚህ ከሱ እውቀት አንድም የሚደበቅ ነገር የለም ነው። ለዛ ነው አላህ Subhanahu Wa Ta'ala ወዐንደሁ መፋቲሑል ገይቢ ላ يعለሙሃ ኢላ ሁወ ካለ በኋላ እሱ ዘንድ ነው የሩቅ ሚስጥሮች ቁልፍ ያለው አለ አላህ። ከዛ ምን አለ ቀጥሎ እዚህ ቦታ ላይ ويعلم ما في البر والبحر እዛው ቀጥሎ وعنده مفاتيح الغيب አላህ ዘንድ ነው የሩቅ ሚስጥር ያለው لا يعلمها إلا هو ከሱ ውጪ ማንም የሚያውቀው የለም የሩቅ ሚስጥርን። አላህ ምን አለ ከዛ ويعلم ما في البر والبحر አላህ ያውቃል የብስ ላይ ደረቅ መሬት ላይ ያለውን والبحر እንደዚሁም ውሃ ላይ ያለውን ሁሉ አላህ ያውቃል የፈለገ ቢሆን ማለት ነው። وما تسقط من ورقة ጠብ አትልም አንዲትም ቅጠል ጠብ አትልም إلا يعلمها አላህ ቢያውቃት እንጂ ምኗን አወዳደቋን የምትወድቅበትን ሰዓት የምትወድቅበትን ቦታ እንዴት ብላ መስመር ይዛ ወዴት ቦታ እንደምትወድቅ። አሁን ቅጠል እኛ እያየን እንኳን ቅጠሏ ገና ከዋናው ግንድ ተገንጥላ እያየናት የቱ ጋር ነው የምትወድቀው ብንባል እንገምት ይሆናል፣ አናገኘውም። መስመሯን ንፋስ ወስዶ የሆነ ቦታ አድርጓት የሆነ ቅርንጫፍ ይዟት የሆነ ቦታ ጠብ ትላለች፣ አናገኘውም። አላህ ግን እያንዳንዷን ቅጠል የምትወድቀዋን ከነምናምኗ ያቃታል። من ورقة إلا يعلمها ولا حبة في ظلمات الأرض አንዲትም ቅንጣት ፍሬ የለችም በምድር ጨለማዎች ውስጥ ولا رطب ولا يابس ምንም አይነት እርጥብም ይሁን ደረቅ ነገር የለም إلا في كتاب مبين ያ ነገር በተጻፈው ግልጽ በሆነው ኪታብ ውስጥ ቢኖር እንጂ ለውሐል መሕፉዝ ውስጥ ቢኖር እንጂ አላህ ያልጻፈው ነገር የለም ማለት ነው። ቅድም ብለናል ዒልም አለ ከዛም ኪታባ አለ ማለት ነው። ይህን አላህ Subhanahu Wa Ta'ala ከትቦታል። ከዛም የቅጠሏንም መርገፍ ያውቀዋል፣ ፈልጎታል፣ እሱ ራሱን ያወረደው ማለት ነው። ይህን ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።